በቀር የሚለየኝ ማነው? ከክርስቶስ በቀር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ፣ አክሊለ ጽጌ፣ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። እጃችሁ። እግዚአብሔርን አመስግኑ። ወንቅሸት፣ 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 አምሳለ ገነት፣ አምሳለ ገነት፣ ወንቅሸት፣ አምሳለ ገነት፣ አምሳለ ገነት፣ ወንቅሸት፣ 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 ምድራዊ ገነት፣ ምድራዊ ገነት፣ ወንቅሸት።
ያለ መድኃኒት፣ ያለ መድኃኒት። እግዚአብሔርን አመስግኑ። ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። ኢትዮጵያ አይተዋትም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን። ሰላም ለወንቅእሸት፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለወንቅእሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። ሰላም ለወንቅእሸት፣ ሰላም ለሁላችን፣ ሰላም ለሕዝባችን፣ ሰላም ለወንቅእሸት፣ ሰላም ለሕዝባችን፣ ሰላም ለሕዝባችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን። ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ።
እንደምን አመሻችሁ? ስለ ስሙ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 28። ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ነው ይህን መልእክት የላከላቸው፣ ይህንን የጻፈላቸው። ልታምኑ ብቻ ሳይሆን ስለ እርሱ ስለ ቅዱስ ስሙ መከራ ልትቀበሉ ያስፈልጋል። ልትራቡ፣ ልትጠሙ፣ ልትሰደቡ፣ ልትንገላቱ፣ ልትሰቃዩ ያስፈልጋል። ማመንማ ፈጣሪ ከፍጡር፣ ፍጡር ከፈጣሪ ተለይቶ ምን ሕይወት አለው? አሳ እንኳን ከባህር ከወጣ ዕድሜ ሕይወት የለውም። ፍጡርም ከፈጣሪ ተለይቶ ሕይወተ ሥጋ ሕይወተ ነፍስ የለውም። መኖር የምንችለው በፈቃዱ ነው። ስለዚህ ግድ ፈጣሪያችን ማመን፣ ፈጣሪያችን ማመስገን፣ ለፈጣሪያችን መገዛት ግድ ነው። ወደን የምናደርገውን ሳይሆን ግድ ነው። ሌሊቱና ቀኑ፣ ጨለማውና ብርሃኑ፣ ክረምቱና በጋው በፈቃዱ ይዘዋወራሉ። ይህንን እርጥብ ሥጋ በቁርበት የተሸበለለ በአጥንት ተሰካክቶ የቆመውን ሥጋችን ሰው አድርጎ የሚያንቀሳቅሰን፣ አንደበታችን ከፍቶ እንድንናገር የሚያደርገን ኃይልና ብርታታችን፣ እውቀትና ምስጢራችን እሱ ነው። ግድ ማመን ያስፈልጋል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶዋን ብቻዋን ነበረች። ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ታዲያ ሁሉን ለፈጠረ ጌታ ፈጥሮናልና እግዚአብሔር አለ፣ ሰውን በመልካችን እንፍጠር፣ ስለፈጠረን እንንበረከክለት፣ እንሰግድለት አለ። ያውም አምልኮታችን ለብ ለብ አይደለም። በራድ ወይም ትኩስ እንዳልሆንህ አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በነበረ። በራድ ወይም ትኩስ ስላልደለህ እንዲያው ለብ እንዲያው ለብ ስላልህ ካፌ ልተፋህ ነው። ክርስትናችን ለብ ለብ አይደለም። ስለ ስሙ መከራ ልንቀበል እንጂ በ40 ቀን መጠመቅና በ80 ቀን መጠመቃችን ብቻ አይደለም። በ80 ቀንና በ40 ቀን መጠመቅ እንዳለ ሆኖ ክርስትናችን ሃይማኖታችን ደግሞ በእምነታችን ጸንተን ስለ ስሙ እየመሰከርን ስለ ስሙ መከራ መቀበል አለብን። ነጫጭ ተላብሶ ትምህርተ መስቀል ተላብሶ ተሳልሞ መውጣት ብቻ አይደለም። ተሳልሞ መውጣት ብቻ አይደለም። ይህም እንዳለ ሆኖ መመላለስ ያስፈልጋል። በኪዳን በቅዳሴ እንደተመቻችሁ ጊዜ አመቻችታችሁ ከእግዚአብሔር ቤት መለየት አይቻልም። በኃጥአን ድንኳኖች ከምጣል ብለዋል መዝሙረኛው ዳዊት። በኃጥአን ድንኳኖች ጮማው ጠጁ ቢራው ካለበት ከኃጥአን ድንኳኖች ከምኖር፣ በኃጥአን ድንኳኖች ጮማው ካለበት እየበላሁ እየጠጣሁ ከምኖር በእግዚአብሔር ደጅ ብጣል መልካም ነው ብለዋል መዝሙር 83 ቁጥር 6 ላይ፣ ቁጥር 9 ላይ። ስለዚህ በቤተ እግዚአብሔር መገኘታችን፣ አምልኮታችን መግለጻችን፣ መመላለሳችን እንዳለ ነው። ይሄ የምንጨምርበት እንጂ የምንቀንሰው ጉዳይ አይደለም። ማልደን በኪዳን መገስገስ ያስፈልጋል። ተማሪዎችን ለትምህርት የማጥኛ ጊዜያችሁን አመቻችታችሁ ከቤተሰብ ጋር ተስማምታችሁ ቤተሰቦቻችሁን በማሳመን እናቶች አባቶች ያሳደጋችሁን ዕድሜን ሰጥቶ እስካሁን ያቆያችሁን ጌታ ለማመስገን ማልዳችሁ መገስገስ አለባችሁ። መመላለሱ እንዳለ ሆኖ እምነታችን ለብ ለብ መሆን የለበትም። በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ጉልበታችን፣ በፍጹም ሐሳባችን እግዚአብሔርን መውደድ አለብን። ያለ እሱ የሚሆን ነገር የለም። ትደክማላችሁ፣ ውጤት የሚገኘው በእግዚአብሔር ነው። ታስባላችሁ፣ የሚከናወነው በእግዚአብሔር ነው። ትመኛላችሁ፣ የሚፈጸመው በእግዚአብሔር ነው። ያለ እሱ የሚሆን ነገር የለም። ሰው ይደክማል፣ ይቃትታል። ለመስራትም ሆነ ለማፍረስ የሚደክሙ ሰዎች አሉ። ጌታ መልካም ነገር እንዲፈርስ ባይፈልግም መልካም ነገር ለመስራት ግን በእሱ ፈቃድ ነው። ሁሉም በእሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ሁሉም የሆነው ሰማይና ምድር ሁሉ፣ እቺ የምናያት ዓለም እንደ ሽሮ እንቁርቆር በባህር ላይ ሰፋ የተቀመጠችው በእግዚአብሔር ፈቃድ ነው። ከፈቃድ ውጭ የሚሆን ነገር የለም። ይህ በእምነት የምናገኘው ጉዳይ ነው። እምነት ማለት የማናየውን ነገር የሚያስረግጥና ተስፋ የምናደርገውን ነገር የሚያስረግጥ ነው። ዕብራዊ ምዕራፍ 11 ቁጥር 1 የማናየውን ነገር የምናውቅበት፣ ይህም የምናየው ዓለም ከማናየው ከእግዚአብሔር ተፈጥሯልና እግዚአብሔርን ያየው የለም፣ ነገር ግን በስራው እንወደዋለን፣ እናመሰግነዋለን። እኛን ፈጥሯል፣ ፍጥረቱን ፈጥሮ ለእኛ አስረክቧል። ከእሱ ከፈጣሪ በታች ፍጥረቱን ሁሉ ለእሱ አስረክቦታል። ንዱት ግዙት ብሎ ባርኮ ሰጠን። በባህርም በየብስም ያለውን ፍጥረት ሁሉ፣ የሁሉ ባለስልጣን የሁሉ የበላይ ማን ነው? አዳምና ልጆቹ ነን። እግዚአብሔር ባርኮ ሰጥቶናል። በየብስ ያሉ ፍጥረታት፣ በባህር በምድረ በዳ ሁሉን ነገር በእውቀታችንና በጉልበታችን በእግዚአብሔር ፈቃድ ተንቀሳቅሰን ምድሩን አርሰን እንድንበላ፣ እንድናዘምርበት፣ ተመላልሰን እንድንሰራ፣ ድህነት እንድናሸንፍ፣ ኑሯችንን አሻሽለን ተስማምተን እንድንኖር ፍቅርን ገንዘብ አድርጎ ጌታ አስረክቦናል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ስለ ስሙ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም፣ እምነትማ ግድ ነው። እንዲህ ትክ ብለን ለምናይባት ዓይን፣ ለሚንቀሳቀስ እጃችን፣ ለሚሄድ እግራችን፣ ለሚያስብ ልቦናችን፣ ለሚሰማ ጆሯችን፣ ለሚናገር አንደበታችን ቆጣሪ ቢገጠምለት ኑሮ ድሃ መናገር አይችልም ነበር። ድሃ ማየት አይችልም ነበር። ዓይን እያለው ዓይኑን ሸፍኖ ነበር የሚውል። የእግዚአብሔርን ውለታውን አስቡለትማ። እኛ ድሆች ማየት አንችልም ነበር። ሁለት ዓይናችን ሸፍነን ዓይን እያለን ቆጣሪው ቆጥሮ ክፈሉ እንዳንባል ማሰብ አንችልም ነበር። በልባችን በአይምሯችን ብዙ ብናስብ ብዙ ስለሚቆጥር እንኳን ኃጢአትና ክፋት ልታስቡ መልካም ነገር እንዳናስብም ገንዘብ የሌለን ሰዎች ማሰብ አንችልም ነበር። እንኳን ወደ ኃጢአት ለመደብደብ፣ ለመግደል፣ ሌላ ኃጢአት ለመስራት ቀርቶ መልካም ለመስራትም ቢሆን እግራችሁን ማላወስ አትችሉም ነበር። የእንቅስቃሴያችሁ ቆጣሪ ሲመጣ እምንከፍለው ስለሌለን እኛ ድሆች ይህ ሁሉ በነፃ ውሃውን እስኪ እዩት ከላይ እስከታች በየምዕራፉ ሸለቆው ጅረቱ እንኳን በበጋ በክረምት ከሰማይ በሚወርደው ዝናብ፣ በበጋ ወንዞችን በመጥለፍ ድንቹ፣ ሽንኩርቱ፣ ሌላው ሌላው አዝመራ እንዲህ ምድር ሁሉ በጋተ ክረምት አረንጓዴ ሆና እሸት ጠልፋ የምናያት በእግዚአብሔር ቸርነት ነው። ይህ ሁሉ የቸርነቱ ስራ ነው። እንደ ድህነታችን ሁሉም ነገር ቆጣሪ፣ ውሃውም ቆጣሪ ቢኖረው አሁንም ድሃ እንደፈለገ አይንቀሳቀስም። የእኛ ጌታ መሐሪ ነው፣ ቸር ነው፣ ይቅር ባይ ነው፣ ለጋሽ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለስሙ መከራ መቀበል አለባችሁ፣ ስለ ስሙ መከራን ተቋቋሙ፣ በመከራ ጽኑ፣ አትድከሙ፣ ተስፋ አትቁረጡ ይላል። መከራ መቀበል ማለት በራስ ልቦናም አለ። ሮሜ ምዕራፍ 7 ቁጥር 23 እና 25 ላይ እንዲህ የሚል ተጽፏልና በአእምሮዬ ለእግዚአብሔር ሕግ እገዛለሁ አለ ቅዱስ ጳውሎስ። በስጋዬ ደግሞ ስጋችን ተመልከቱ፣ ስጋ ደካማ ስለሆነች ልብላ ትላለች፣ ልሳደብ፣ ልደብድብ፣ ስጋ ደካማ ነው። ስጋ ስጋዊ ነገር ያስባል። የስጋ ምኞት ብሎ ሐዋርያው ጳውሎስ ገላትያ ምዕራፍ 5 ቁጥር 22 ላይ፣ ቁጥር 19 ላይ የሥጋ ፈቃድ የተገለጸ ነው አለ። ዝሙት፣ ሴሰኝነት፣ መዳራት፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መናፍቅነት፣ ቁጣ፣ ዘፈን፣ ስካር፣ ይህን የመሳሰለው የሥጋ ፈቃድ ነው። በሥጋዬ የሥጋን ስራ እሰራለሁ አለ ቅዱስ ጳውሎስ። በአእምሮዬ ግን ፈጣሪን ማመስገን እፈልጋለሁ አለ። አእምሯችን መልካም መልካም ነገር መስራት፣ እንጹም ትላላችሁ። ዛሬ መጾም አለብኝ ማለት ትነሳለህ። ዛሬ ቤተ ክርስቲያን መሄድ አለብኝ ሌሊት ተነስቼ ትላላችሁ። በስጋ ደግሞ ተኛ፣ ይበርድሃል፣ እንዳትጾም ይርባሃል፣ ይጠማሃል። ይህን ሁሉ መከራ መቀበል ማለት መከራ ምንም ጠላት ሳይመጣብህ፣ መከራ ምንም ጠላት ሳይታዘዝብህ በራስህ መንፈስና ስጋ። ገላትያ ምዕራፍ 5 ቁጥር 15 ላይ እንዲህ የሚል ተጽፏል። አሁንም ስጋና መንፈስ እርስ በርሳቸው ይቀዋወማሉ። እንብላ፣ እንጠጣ፣ እንሳደብ የሚል ነገር መንፈስ አለ። እንደፈለክ የሚያሰድብህ፣ እንደፈለክ በፈለግከው ቦታ የሚሰድብ፣ ስከር የሚል፣ ከመጠን በላይ የሚያስጠጣ የስጋ ድክመት። ደግሞ መንፈስ ቅዱስ ጹም፣ ጸልይ፣ ተፋቀሩ፣ ተስማሙ፣ ወላጆቻችሁን አክብሩ፣ ካህናትን አክብሩ፣ የመንግስት አካላት ጋር ተከባብራችሁ ኑሩ ይላል መንፈስ ቅዱስ። እንግዲህ ይህንን አሸንፎ ነው ስለ ስሙ መከራ ተቀበሉ ማለት ይህንን ማሸነፍ፣ ድል ማድረግ፣ ልብላ የሚለውን ትቶ ልጹም፣ ልናገር የሚለውን ትቶ አንደበትን ከርክሞ በአንደበቴ እንዳልስት አፌን እጠብቃለሁ አለ ቅዱስ መዝሙረኛው ዳዊት በመዝሙር 38 ቁጥር 1 ላይ። በአንደበቴ እንዳልስት፣ ሰው እንዳልሳደብ፣ ሰው እንዳላማ፣ ሰው እንዳልተች፣ በሰው ጣጣ እንዳልገባ፣ በሰው ዕድል እንዳልቀና አንደበቴን አፌን እጠብቃለሁ አለ። አቤቱ ለአፌ ጠባቂ ስጥ ብሏል ዳዊት። እንደፈለጉ መሳደብ ኃጢአት ስለሆነ፣ አንተ ዕውር፣ አንተ ቆማጣ፣ አንተ ስደተኛ፣ አንተ ድሃ ማለት ኃጢአት ስለሆነ ከእንዲህ አይነቱ የግፍ አነጋገር እንድንቆጠብ አቤቱ ለአፌ ጠባቂ ስጥ ይላል መዝሙር 140 ቁጥር 1 ላይ። ጌታ ሆይ ለአፌ ጠባቂ ቁልፍ ስጠው፣ እንደፈለገ እንዳልናገር፣ አንተን እንዳላስቀይም፣ ሰው እንዳላሳዝን ይላል። ይሄ እንግዲህ ውጊያ ከዲያብሎስ ጋር መዋጋት ነው። ሰይጣን ተናገር ተናገር ሲልህ ስለ ስሙ መከራ ልንቀበል፣ ስለ ስሙ ክብራችን ጠብቀን፣ ለሰው መብትና ለራሳችን መብት ተጠንቅቀን እንድንኖር፣ ሰው እንደፈለገ እንዳንናገር ስለ ስሙ። ይሄ እንግዲህ በራስህ ሕሊና የሚመጣውን ያስተማርኳችሁ። በራስሽ ሕሊና ተሳደቢ፣ ተናገሪ፣ ተደባደቡ፣ ስረቅ፣ ቅጠፍ፣ ግደል፣ በሐሰት መስክር የሚለውን ነገር ይሄ ሰው የሚያስገድድህ አይደለም። በራስህ የምትመኘው በምኞት የሚመጣ ጣጣ ስለሆነ መግታት ነው። ወደ ተቀደሰው ዓላማ ቤተ ክርስቲያን መገስገስ፣ ቤተሰብን ማክበር፣ ለህብረተሰቡ መልካም በጎ አስተያየት መስጠት፣ ከህብረተሰቡ ጋር ተስማምቶ መኖር፣ ራስን ማሳመን። እኔ ጋር ናችሁ ወገኖች? ራስን ለበጎ ነገር ማሳመን፣ በቃ መለወጥ፣ አዲስ ፍጥረት መሆን። በዘር የተቆራኘ ትዕቢትና ድፍረት ካለ፣ በራስ ግን የመጣ ሰውን የሚያስቀይምና ሰውን ላይና ታች የሚያሳይ፣ የሰው ገንዘብ የሚያስመኝ ነገር ካለ ይሄን መጣል ነው፣ መተው ነው። 21ኛው ክፍለ ዘመን ነው ያለነው። በአሁኑ ሰዓት የእድገት ዘመን ነው። በአሁኑ ሰዓት ሀገሮች ሁሉ ያደጉበት ዘመን ነው። ለሀገራችሁም ሆነ ለራሳችሁ መልካም ውጤት የምታዩበትና ጥሩ የሰላም እንጀራ የምትመገቡበት ሰዓት ነው። በመነታረክና እርስ በርስ በመናከስ ትዳርንና ቤተሰብን ማጣት፣ አገር ጥሎ መሄድ የማይጠቅም ጉዳይ ነው። ያለ ዕድሜ መሞት የማይጠቅም ጉዳይ ነው። ድህነትን እያሸነፉ እንዲህ መኖር። ስለ ስሙ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም። ስለ እምነት ነግሬያችኋለሁ። እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ ውደድ ይላል። በፍጹም እስከ ነፍስ እክታ ድረስ ነው ጌታን መውደድ ያለብን። ምንም ትርፍ ነገር አንተውም። ከክርስቶስ ፍቅር የምንለየው ነገር ከጥፍራችን እስከ ፀጉራችን ጌታን እናመልካለን። ባለ ሕይወት ዘመናችን ለፈጣሪያችን እንሰግዳለን። ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ፣ ዓለምን ፈጥሮ የሚገዛ፣ ዓለምን አሳልፎ ለዘላለም የሚኖር አልፋና ኦሜጋ ቅዱስ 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 ተብሎ የሚመሰገን ጌታ እናመሰግነዋለን፣ እናከብረዋለን፣ እናገለግለዋለን፣ እናመሰግነዋለን። ይህ እንዳለ ሆኖ ደግሞ ስለ ስሙ መከራ መቀበል የራሳችሁን ባጭሩ ልተው፣ የራሳችሁ በሕሊና በምኞት የሚመጣውን ኃጢአት ወደ ዝሙት፣ ወደ ስርቆት፣ ወደ ስስት፣ ወደ ፍቅረ ነዋይ የሚወስደውን በዚህ ተውት፣ ጣሉት። በቃ መተው ነው ሁሉን ነገር። ስለ ጌታ ስትሉ ተውት። ስለ ስሙ መከራ ልትቀበሉ። የሰማዕታት አለቃ ቅዱስ ጊዮርጊስ ተርቢኖስ ይባል ነበር የመጀመሪያ ስሙ። የመኳንንት ልጅ ነው። የባለጸጋ ልጅ ነው። የባለስልጣን ልጅ ነበር። ኃያሉ ቅዱስ ጊዮርጊስ ገና በ20 ዓመቱ ወደ ተጋድሎ ስለ ቅዱስ ስሙ መከራ ሊቀበል ገባ። ያ መንፈሳዊ ጀግና በቢሮ ሲመላለስ የሚያመልኩለትን ዘንዶ የንጉሡ ልጅ ታስራ ባገኛት ጊዜ አደን ሲሄድ በፈረሱ ጦሩን ይዞ ጎራዴውን ይዞ አገኛት። ምን ሆነሻል አለና አነጋገራት። አንተ ወጣት ብላቴና ነህ፣ ጽም እንኳን አላበቀልህም፣ ከዚህ ምን አመጣ? የሀገራችን ሰዎች ለዘንዶ ያመልካሉ። የኔም ተራ የሆኑ አሁን ለዘንዶ ሰጥተውኛል። አንተን እንዳይበላህ ሂድ አለችው። እንዳይበላህ ሂድ ቶሎ ጥፋ አለችው። ኃያሉ ቅዱስ ጊዮርጊስ ግን እኔ በናዝሬት በኢየሱስ ክርስቶስ ስም ይህንን እናንተ የምታመልኩትን እርኩስ መንፈስ አልፈራም አለ። ስለ ስሙ መከራ ለመቀበል እንዲህ ሲነጋገሩ ከልጅቷ ጋር ዘንዶው ክንፍ አለው፣ ላይን እስኪርቅ ድረስ ወደ ሰማይ ይበራል። እንደገና ዘንዶ እንደ አንበሳ ጥፍር አለው፣ በእግሩ ይሽከረከራል። ሌላም ደግሞ ዘንዶ ጅራት አለው፣ አንገት አለው። እንደ ዘንዶም ነው፣ እንደ አንበሳም ነው፣ እንደ ንስርም ነው። ከነዛው ደግሞ ትንፋሹ መርዝ ነው። የነከሰው ሳይሆን የተነፈሰበት አይተርፍም። ያ ዘንዶ እንዲህ ላለው ክፉ መንፈስ ነው እየሰገዱ የኖሩት። የእናንተ የእኛ ቤተሰቦችም ብሬ ሻንቂት ጎለም እያሉ፣ ሻምበሶ እያሉ፣ ሰይፉ ጨንገር እያሉ የማይመለከውን የርኩስ መንፈስ በግ ሲያርዱለትና ዶሮ ሲሰውለት ኑረዋል። ዕጣኑንና ቄጠማውን ሲነሰንሱለት ኑረዋል። ለዚህ ክፉ መንፈስ የምናመልከው አንድ ሲሆን ዘዳግም ምዕራፍ 6 ቁጥር 4 ላይ አምላካችን እግዚአብሔር አንድ እሱ ሲሆን ለማይመለከው ሲያመልኩ ዘመናቸውን በከንቱ አሳልፈዋል። በቆረጣቸው ቁጥር ልጆች ልጅ ባስወረዳቸው ቁጥር እንዲያው የአባቴ አምላክ የእናቴ አምላክ እያሉ ለቤት ጣጣ ሲያመልኩ ዘመናቸው በከንቱ አለፈ። የፈለጉትን ሳያገኙ፣ የተመኙትን ሳያገኙ፣ ለነፍስና ለስጋ ሳይሆን የሁለት ሀገር ስደተኛ ሆነው በከንቱ ያለፉ ብዙዎች ናቸው። ዛሬ ደግሞ ምስጢሩ ተገልጾላችሁ፣ ወንጌል ተሰብኮላችሁ፣ ፈጣሪያችሁን አውቃችሁ በ21ኛው ክፍለ ዘመን እንዲህ ወደ ቤተ ክርስቲያን ትመላለሳላችሁ። ከዚህ ያደረሰን አምላክ የተመሰገነ ይሁን። እኛ ሕፃን ሆነን፣ እኔ ሕፃን ሆኜ ሳድግ ዕቃ ቤት ጠባቂ እንኳን ከቤተ ክርስቲያን የለም። እንኳን ዳዊት የሚያስተምር፣ እንኳን ቅዳሴውን፣ እንኳን ዜማ የሚያስቆጥር ምንም ዕቃ ቤት ጠባቂም አልነበረም። የራሴን በጫካው በግመሮውና በዝግባውና በጥዱ ስር ተንበርክኬ አልቅሼ መምጣት እንጂ ሰው አልነበረም ያን ጊዜ። እናንተ እድለኛ ናችሁ። ዛሬ እዚሁ በከተማችሁ እንደፈለጋችሁ የተፈለገ ቅኔ ብትሉ የምትፈልጉትን ነገር እንድትማሩ በየከተማው እግዚአብሔር አመቻቸ። እንዲሁም መምህራኖች ዛሬ ለእንጀራ ሲሉ ከተማ ጠቅልለው ገቡ። በገጠር የተማሩት፣ በገጠር ቁም ነገር የያዙት፣ በገጠር የሰበሰቡትን እውቀት ከተማ ዘውት ገቡ። እንዲሁም ይሄ እድሉ ለእናንተ ለከተማ ልጆች ነው። ዘመናዊ ትምህርት ትማራላችሁ። ክረምት ክረምት ደግሞ ዲቁናውን ብትማሩ ምን አለ? አባታችን ንጉሥ ላሊበላ፣ ጻድቁ ላሊበላ የኢትዮጵያ ንጉሥ ነው። እንደገናም ደግሞ ካህን ነበር። ምንም ችግር የለው። ሁለቱንም መያዝ አድሏችሁ ነው። ሁለቱንም በንጽህና፣ ንጽህናን ክብርን ጠብቆ መኖር። ስለዚህ መከራ ልትቀበሉ እንጂ ስለ እሱ ማመን ብቻ አይደለም እንዳለ ቅዱስ ጊዮርጊስ ከልጅቷ ጋር ሲነጋገር ዘንዶ መጣ። ያን ጊዜ እንደ ሌላ ሰው መስሎት ሊውጠው ደረሰ ዘንዶ ቅዱስ ጊዮርጊስን። በስመ ሥላሴ በፊቱ በማማተብ የዘንዶ መርዙ ጠፋ፣ ጉልበቱም ደከመ፣ ተብረከረከ። እንደዚህ ነው ወገኖቼ። ምስጢሩ ያልገባችሁ ምስጢሩ ይግባችሁ። 18 ዓመት ወንቅሸት ላይ ስንኖር እንደዚህ ነው እንግዲህ እሱን አምነን ነው። እሱን ክፉ ነገር ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የእኛ መሳሪያችን ይሄ ነው። ስመ ሥላሴ ነው። በሥላሴ ስም አጋንንትን እየቀጠቀጥን ከዚህ ደርሰናልና ክብር ምስጋና። ዘንዶ ዝናሩን አወለቀና ዘንዶውን ጎትች ብሎ ወደ ቢሩት ገባና ዘንዶውን ገደለላቸው ብዬ ላሳጥርላችሁ። ኃያሉ ቅዱስ ጊዮርጊስ በቢሩት ሀገር ቤተ ክርስቲያን ተሰርቶለት እግዚአብሔር ፈጣሪያቸውን እንዲያውቁ አድርጎ ለዘንዶ የሚንበረከኩትን ገና በወጣትነቱ ነው ወንጌል የሰበከ ቅዱስ ጊዮርጊስ ፈረሰኛው። ፈጥኖ ደራሽ፣ ፈጥኖ ደራሽ፣ ፈጥኖ ደራሽ፣ ፍጡነ ረድኤት ይሉታል ሊቃውንቱ። ኦ ፍጡነ ረድኤት እያሉ ነው የሚጸልዩ የሚለምኑት። በበረሃ ስንሄድ ኦ ፍጡነ ረድኤት እያልን እንጠራው ነበር። በፈረሱ እየጋለበ ይመጣል፣ በነጭ ፈረሱ ኃያሉ ቅዱስ ጊዮርጊስ። እንዲህ ነኝ ጌታ። ስለ ስሙ መከራ ወጣት አስቡ። ስለ ስሙ መከራ መቀበል አለ። ከራሳችሁ ክፉ ሕሊና መጠበቅ፣ ይሄም ዲያብሎስን ማሸነፋችሁ ነው። መንፈስ ርኩስ ተጠግቶ ብሉ፣ ጠጡ፣ ተኙ፣ ስረቁ፣ ቅጠፉ ሲል አንተ ክፉ መንፈስ ከኔ ወግድ፣ እግዚአብሔር ይገስጽህ በሉት፣ እግዚአብሔር ያርቅህ በሉና ንጽሕናችሁን ጠብቃችሁ ድህነትን ለማሸነፍ ጉልበታችሁን አበርትታችሁ ጠንክሮ መማርና ጠንክሮ ውጤታማ ሆኖ ጠንክሮ ሰርቶ መብላት ብቻ ነው። ይሄን ደግሞ ከክፉ የጎልማሳነት ምኞት ሽሽ ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ። ከክፉ የጎልማሳነት ምኞት ሽሽ፣ ግደል፣ ስረቅ፣ ደብድብ፣ ጨፍር፣ ስከር ከሚል፣ ብረት ክፈት፣ ግደል ከሚል ምራቅ። ከክፉ የጎልማሳነት ምኞት ሽሽ። በጎልማሳነት በ18፣ በ20 እስከ 27 እስከ 30 ባለ ዕድሜ እንዲህ ካለው ክፉ ጎልማሳነት ምኞት ነገ ቢጸጽታችሁ የማይመለስ፣ ባላረኩት፣ ባልሰራሁት፣ ተሳሳትኩ፣ አጠፋሁ ብትሉ ከማይመለስ የጎልማሳነት ምኞት ሽሹ፣ ተጠንቀቁ፣ ተጠበቁ ይልልሃል። ሌላው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ባልንጀርነት ማለት ከክፉ ጓደኛ የተጠጋ፣ አሁን በዚህ በከተማችን መሸታ ቤት ያሉ አሉ፣ ጓደኛ ወስዷቸው ጫት የሚቅሙ አሉ፣ ጓደኛ ወስዷቸው ሰክረው የሚወላገዱ የሚወድቁ የሚነሱ አሉ፣ ጓደኛ ወስዷቸው። ክፉ ባልንጀርነት መልካሙን አመል ያጠፋል። እንጨፍር፣ እንጠጣ፣ እንስከር፣ መሸታ ቤት እንግባ። ከመሸታ ቤት ደግሞ አንዱን ያነሳልሃል። እማታማውን ታማለህ፣ እማትጠላውን ትጠላለህ፣ እማይነሳውን ታነሳለህ፣ እማይነካውን ትነካለህ። ክፉ ባልንጀርነት መልካሙን አመል ያጠፋል። መልካም ባልንጀርነት ያው ቤተ ክርስቲያን እንሂድ ብሎ አመጣህ። ከቤተ ክርስቲያን አምጥቶ የእግዚአብሔር ቃል ያሰማሃል። በዚህ ትርፍ ሰዓት፣ የእረፍት ሰዓትህ የእግዚአብሔርን ቃል እየሰማህ እየዘመርህ እያመሰገንህ ታመሻለህና ይሄ መልካም ባልንጀርነት መልካም ጓደኛ ነው። ወደ ተቀደሰው፣ ወደ ተባረከው፣ ወደ በጎ ነገር ይገፋፋል፣ ያነሳሳል። ክፉ ባልንጀርነት ግን ስርቆት ነው፣ ዝሙት ኃጢአት ነው፣ ተንኮል ነው፣ የማይታፈስ በደል ነው የሚያመጣው። ከሆነ በኋላ የማይሰበሰብ የማይመለስ ጸጸት ነው የሚያመጣው ክፉ ባልንጀርነት። ስለዚህ ነው ክፉ ባልንጀርነት መልካሙን አመል ያጠፋል፣ ያሳስታል፣ ያበላሻል በማለት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ስለ ስሙ መከራ ልትቀበሉ ነው እንጂ ልታምኑ ብቻ አይደለም። ማመናችን እኔም ወላጆቼ ነፍሳቸውን ይማር በ40 ቀን ክርስትና አስነሱኝ። አደግኩና ይህንን አደራ ጠበቅኩት። ይሄ ታላቅ አደራ ነው። ወላጆቻችን በ40 ቀን እንድንጠመቅ አድርገዋል። ክርስትናን ሰብከውልናል። ክርስትናን በክርስትና ታትመናል። በአባቶች በካህናት በጌታ ፈቃድ ታትመናል፣ ተጠምቀናል። ይህን ደግሞ በስራ ላይ መተርጎም ነው። እምነት አለኝ የሚል፣ ክርስቲያን ነኝ የሚል፣ ስራ ግን የሌለው፣ በጎ ምግባር የሌለው፣ ፍቅር የሌለው፣ ትሕትና የሌለው፣ ሰላም የሌለው፣ ሐሜተኛ፣ አሉባልተኛ፣ ውሸታም፣ ሌባ፣ ሰራቂ፣ ነፍስ የተለየው ስጋ የሞተ እንደሆነ ሁሉ በጎ ምግባር የሌለው ሃይማኖት የሞተ ነው ይላል። ልታምኑ ብቻ ሳይሆን መከራ ልትቀበሉም ጭምር ነው። ፍቅር የሌለው ሃይማኖት፣ ፍቅር የሌለው ክርስትና፣ ሰላም የሌለው ክርስትና፣ የሰው ገንዘብ እየሰረቁ የሰው ደም እያፈሰሱ ክርስትና ነፍስ የተለየው ስጋ ማለት ነው ይላል። መጠመቃችሁ እንዳለ ሆኖ ክርስትናችሁን ደግሞ በተግባር ተርጉሙት ነው። ገብቷችኋል ወገኖቼ? በስራ ላይ አውሉት ነው። እሺ፣ ክርስቲያን መባላችን በጎ ምግባር ሊኖረን ነው፣ እንድንፋቀር ነው። ህብረተሰብ የሚያምነውን የማያምነውንም ተስማምተን ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሮ ነው ያለው። ጠብ የሚባል ነገር በፍጹም በእግዚአብሔር ሰዎች ዘንድ አይፈቀድም፣ ክልክል ነው፣ ኃጢአትም ነው። የሚጠብቃችሁ ገሃነመ እሳት ነው። ሰው የሚያማ፣ ሰው የሚጠላ፣ በሰው ጣጣ በሰው ዕድል የሚገባ፣ ሰውን በድግምት በመተት ትምህርቱን ትዳሩን የሚያፈርስ እሳት ነው የሚጠብቃችሁ። ስለዚህ ነው ቤተ ክርስቲያናችን እምነት አለኝ የሚል አለ ሐዋርያው ያዕቆብ በምዕራፍ 2 ቁጥር 19 ቁጥር 15 እስከ 23 እስከ 26 ድረስ። እምነት አለኝ እያለ ፍቅር ከሌለው በጎ ምግባር ከሌለው የሞተ ነፍስ የተለየው ስጋ ማለት ነው። ነፍስ የተለየው ስጋ ልነሳ፣ ልቀመጥ፣ ልቁም፣ መንቀሳቀስ አይችልም። አሁንም በጎ ምግባር የለው ሃይማኖት ተራራ ላፍልስ ቢል፣ ድዊ ልፈውስ ቢል፣ አስተምሬ ልሰማ ቢል በከንቱ መጮህ ነው። መድረክ ላይ ቆሞ ቢለፈልፍ እንኳን ሰው ሊሰማው እሱም ነገ ታድሶ ሆኖ ነው የሚያልፈው። ለምን? ምግባር የለውማ፣ ፍቅር የለውማ፣ የሰላም ሰው አይደለማ። በሰው ትዳር ገብቶ ታገኙታላችሁ። የሰው ቤት ሲያፈርስ ታገኛለህ። በሰው ዕድል ገብቶ ገዳማትን አድባራትን ሲያፈርስ ታገኛለህ። ያ ሰው እንኳን ሊያስተምር ፊደል መቁጠር ይገባዋል እንደገና ትምህርት ቤት መግባት፣ ምንም እንኳን የማይድን ባይድን። ስለዚህ ስለ ስሙ መከራ ልትቀበሉ ስለ ቅዱስ ጊዮርጊስ ልጨርስላችሁ። ከዚህ በኋላ በዓለም ያሉ ዱዲያኖስ የተባለው ንጉሥ ሰራዊቱን ሰብስቦ ኢየሱስ ክርስቶስ የሚባል ስም እንዳይጠራ ብሎ ነው ያወጀው። በዚህን ጊዜ ኃያሉ ቅዱስ ጊዮርጊስ ሰራተኞችን ሁሉ ገንዘብ ወርቅና ብር እየሰጠ አሰናበታቸው። ከእኔ ነፃ ናችሁ። ይሄ ነው ክርስትና ማለት። ይሄ ነው። ለሰው ማሰብ ያስፈልጋል። ከእኔ ነፃ ናችሁ፣ ከእኔ ጋር ሙቱ አልላችሁም። እኔ ስለ ጌታዬ ስለ ኢየሱስ ክርስቶስ መከራ ልቀበል እንጂ ላምን ብቻ አይደለም፣ እምነቱ ብቻ አይደለም፣ በእምነት የጸንቼ ልሞት ይገባኛል አለ። ብቻውን ሐዋርያ ሆኖ በዓለም ላይ በመስበክ ኃያሉ ቅዱስ ጊዮርጊስ ወደ ንጉሡ ፊት ቀረበና አንተ መልከ መልካም ደም ግባት ያማረ፣ እኔ ከስልጣኔ ከኔ ታች አድርጌ ዓለም እንድትገዛ አደርግሃለሁ፣ በግዛቴ ላይ አሰለጥንሃለሁ አለው። ሲያታልለው ይሄ ነው በስሙ መከራ መቀበል ማለት። እንሹማችሁ እንሸልማችሁ ብትባሉ፣ እናበላችሁ ብር እንስጣችሁ ብትባሉ እንዳትታለሉ። ሃይማኖት በገንዘብ አይሸጥም። እምነት በወርቅና በብር አይለወጥም። እምነት በስጋዊ ጥቅም በዘረኝነት አይለወጥም። እምነት እምነት ነው። ስለ ቅዱስ ስሙ ልንሞት ይገባናል። ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን መከራ ልንቀበል ይገባናል። ገንዘብ ስለሰጡን ሃይማኖታችን አንተው። ወንድሜ ዘመዴ ስለሆነ ቤተ ክርስቲያኔን አልተው። ቤተ ክርስቲያኔን፣ ገዳማትን፣ አድባራትን ለወንድሜ ደስ ይበለው፣ ወንድሜን እንዳይከፋው ወይም ከወንድሜ ጋር አብሬ ለመኖር ብዬ ቤተ ክርስቲያኔን ሃይማኖቴን አልክድም። ከክርስቶስ ፍቅር የሚለየን ማን ነው? ረሃብ ነውን? ጎራዴ ነውን? ሰይፍ ነውን? መታሰር፣ መገረፍ፣ መሰደድ ነውን? ያሉት የነበሩት የሚመጣው ነውን? ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም ነው ያለ ሐዋርያው ጳውሎስ። ሃይማኖት ሃይማኖት ነው። ብንኖር ልንኖርበት፣ እግዚአብሔርን እያመሰገነ ሕዝቡን እያገለገለ ልንኖር፣ ሙቱ ከተባለ ደግሞ ስለ ቅዱስ ስሙ ልንሞት። ይሄ ነው፣ እስከ ሞት ድረስ ነው። እስከ ሞት ድረስ ነፍሳቸውን አልወደዱም ይላል ራዕየ ዮሐንስ ምዕራፍ 12 ቁጥር 11 ላይ። እስከ ሞት ድረስ ነፍሳቸውን አልወደዱም። መከራ ተቀበሉ፣ ተሰቃዩ፣ ተንገላቱ፣ ተራቡ፣ ተጠሙ፣ ተገረፉ። ሃይማኖት ይሄ ነው። እንደው አንድ ችግር ሲመጣ ማተብን መበጠስ፣ መነኩሴውም አንድ ችግር ሲመጣ ቆቡን በኪሱ ማድረግ፣ ይሄ ለሸቀጥ አይደለም። እኛ የመነኮስነው ለመከራ ነው የመነኮስነው። መከራ ስለዚህም ነው እኮ ስድብ እንደ ዶፍ የሚወርድብን እኮ ይሄ ነው እኮ። ሰዳቢዎች አሉ፣ ተሰዳቢዎች አለን። አዲስ ነገር አይደለም እኮ። ከሰዳቢዎች ጋር አትተባበር ልቅስ ያለ ጉዳይ። ይሄን መቀነስ አይቻልም። ይሄን ማስቀረት አይቻልም። የምናስቀረው እኛ ሳይመስላችሁ ሳይገባችሁ የምትተባበሩትን ብቻ ነው የምንቀንሰው እንጂ መሰደባችን አይቀርም፣ መሰቃየታችን አይቀርም። ያሉት እንኳን ቢተውም ወይም የሆነ ነገር ቢሆን ሌላ ይፈጥራል። ሰይጣን ሰው አያጣም። ሰይጣን መሳሪያ ያጣም። ሰይጣን የሚያርበት ስለማያጣ እንዲሁ አሁን እኛን የሚፈታተኑ ሰዎች በሆነ መንገድ ብታስተዋቸው ሌላ ይፈጥራል ሰይጣን። ምንም መሰደባችን አይቀርም፣ መንገላታታችን አይቀርም። ይህን ማስተካከል አይቻልም። ዋናው እናንተ አትደረቡ፣ እውነቱን ወቁት፣ ስለ ጽድቅ ኑሩ፣ ጽድቅን ፈጽሙ። ይሄ ነው የሚያስፈልገው እንጂ እግዚአብሔርን እየተከተሉ ከሐሜት ነፃ እወጣለሁ አይቻልም። እንግዳ ሌባውማ ከእናንተ ጋር አይደል ያለ። ጋሼ ታተይ ስትላት ትውል የለም አንተ ጋር፣ mother ስትለው ትውል የለም ትላት፣ father ትለው የለም እንዴ? ሌባውና ቀጣፊው ያለማ ካለሙ አይደለም። ለምንድን ነው ገዳም የሰደደ? ለምንድን ነው ከቅዱሳን አባቶች ጋር ግብ ግብ ያስገጠመ? ያለ ስለሆነ ነው። ነቢያት ተንገላቱ፣ ሐዋርያት ተሰቃዩ፣ ጌታም ተሰቀለ፣ ጻድቃን መከራ ተቀበሉ። ይሄ ነው። በደማቸው ታጥበው መንግሥተ ሰማያት ገብተዋልና የእግዚአብሔር አገልጋዮች ያለ ስለሆነ ነው። መራራ ሞትን ታገሱ። ስለ እግዚአብሔር ብለው መራራ ሞትን ታገሱ። ያን መራራ ሞት፣ አስፈሪ ሞት፣ ስሙ ሲጠራ የሚያንገበግብ መራራ ሞትን ታገሱ። ስለ ጌታ ብለው፣ ስለ መድኃኔዓለም ብለው። እንደዚህ ነውና ክርስትና ወገኖቼ። ሮሜ ምዕራፍ 8 ቁጥር 35 ላይ ነው ከክርስቶስ ፍቅር የሚለየን የለም ያለውን ጥቅስ የጠቀስነው። ምንም የምትጽፉ ሰዎች ባትታዩም ወንጌል ሲሰበክ ማስታወሻ ይዞ መጻፍ አስፈላጊ ነበር። መስማት ብቻ ሳይሆን ስትሄዱም ደግሞ እንድታስታውሱት ማለት ነው። ነገር ግን ያለኝን አስተምሬ ትምህርቴን እጨርሳለሁ። ስለ ክርስቶስ መከራ መቀበል ያለ ነው። አይዟችሁ፣ መጽናት ነው። እናንተ አትተባበሩ ከክፉ ሰው ጋር። ከክፉ ሽሽ መልካም አድርግ ይላል መዝሙረኛው ዳዊት። ከክፉ ሰው ሽሽ፣ ራቅ፣ አትቅረብ፣ አትተባበር። ነገር ግን መልካም አድርግ፣ ሕዝቡን አገልግለው፣ ከመንግስት አካላት ጋር አብረህ ስራ፣ ቤተሰብህን አክብር፣ ድህነትን አሸንፍ፣ ኑሮህን ቀይር። እንደዚህ ነውና ይህን የሚያስፈልገው ከክፉ ሽሽ መልካም አድርግ። ስለ ቅዱስ ጊዮርጊስ ጨርስላችሁ። ንጉሱ ከሰራዊቱ ጋር ከመሳፍንቱ ጋር ሆኖ ቅዱስ ጊዮርጊስን ከመካከል አቁመው ያነጋግረው ነበርና በንግግር ጠልፎ ሊያስገባው፣ ከእኔ ጋር ሁለተኛ ንጉሥ ሆነህ ተቀመጥ፣ እኔ የምገዛውን ሀገር ግዛ፣ አይዞህ እንዳንተ ያለ ጀግና እንዴት ይሞታል አለ። ቅዱስ ጊዮርጊስ ግን እኔ ከክርስቶስ ፍቅር የሚለየኝ የለም፣ ስለ ስሙ መከራ ልቀበል እንጂ ልሾም፣ ልሸለም፣ ልበላ፣ ልጠጣ አይደለም። ታዲያ እናንተ በጥቂት በአንድ ቀን ሻይ ምን ነው ፍቅሩን ተዋችሁት? የጌታን ፍቅር። እኔ ጋር ናቸው ወገኖች። በአንድ ቀን ሻይ ሻይ ቤት ወስደው የማይታማውን ያሳሟችኋል። ቢራ እያጠጡ የማይነካውን ያስነኳችኋል። እንጀራ እያበሉ ገዳማትን መነኮሳትን ሲያስጠሏችሁና በገዳማት ላይ ሲያስተባብሯችሁ ይገኛሉ። እናፍርሰው እንክሰሰው ሲያሰኟችሁ ብትተው መልካም ነው። የሚሆነው ነገር ከመሆኑ አይቀርም። ነገር ግን በማይሆነው ነገር መግባት ደግሞ ዕዳ ነው። ይህ እንግዲህ የሚድኑና የማይድኑ አሉ ወገኖች። ይህን ልዩነት ያዝልኝ። የሚድን አለ መንግሥተ ሰማያት የሚገባ፣ የማይድን ደግሞ አለ። የተማረ ሁሉ አይድንም፣ የሰማ ሁሉ አይጠቀምም። እግዚአብሔር ከእናቱ ማኅፀን ለጽድቅ የፈጸመው ጽድቅን ሲፈጽም ይኖራል። እግዚአብሔር ከእናቱ ማኅፀን ደግሞ ለጥፋት የፈጠረው ሲሳደብ፣ ሲያዋርድ፣ ሲከስ፣ ሲያንገላታ ይሄ ያለ ጉዳይ ስለሆነ ከሚድኑት ያርጋችሁ ነው። አዎ፣ ከሚድኑት ያርጋችሁ። እኔም ለዚህ ስለተጻፈ ነው፣ ለዚህ ጉዳይ ስለተጻፍኩኝ ነው እንዲህ እያስፈራሩኝና እያንገራገሩ እንዲህ 24 ሰዓት እየተመከረብኝ ሁልጊዜ መድረክ ላይ ቆሜ የማስተምራችሁ ለዚህ ነው የተጻፈ። ነፍሴ እስክትወጣ ድረስ ይሄ ነው ስራዬ፣ ሌላ ጣጣ የለም። እነሱም ደግሞ ለዛው ለእኩይ ተግባር ስለተጻፉ ክፋታቸውን አይተው እናንተ አትደረቡ። ከሚጸድቀው ከሚድነው ከበጎ መልካም ከሚሰራው ጋር ተባበሩ። አይዟችሁ። ድህነትን ከሚያሸንፈው ኑሮውን አሻሽሎ የሰላም እንጀራ ከሚመገበው ጋር ከትዳር ጓደኛው ጋር እና ከልጆቹ ጋር ሰላም ከሚያድረው ጋር ሰላም ለማደር ያብቃችሁ እግዚአብሔር ነውና ቅዱስ ጊዮርጊስ እኔ ከክርስቶስ ፍቅር የሚለየኝ የለም አለ። 7 ዓመት ሙሉ መከራ ተቀበለ። አንድ ቀን አይደለም፣ 7 ቀን አይደለም፣ 7 ወር አይደለም፣ 7 ዓመት ሙሉ ብዙ ጊዜ ሞተ፣ ተገደለ፣ እንደገናም ተነሳ። በመጋዝ ሰነጠቁት፣ በብረት ምጣድ ጣሉት፣ ቆራረጡት፣ ፈላለጡት። ቅዱስ ጊዮርጊስ የ20 ዓመት ወጣት 7 ዓመት መከራ ተቀበለ። በነገስታት ፊት፣ አንድ ወታደር አይደለም፣ የአንድ ቀበሌ አንድ ዞን አይደለም፣ በነገስታት ፊት ነው መከራ የተቀበለው ኃያሉ ቅዱስ ጊዮርጊስ። እንዲህ መከራ እየተቀበለም ብዙዎችን አሳመነ። በስብከቱ፣ በመልካም ስራው፣ በጽናቱ እሱን ያዩት ሁሉ ክርስቲያን ሆኑ። እሱ መከራ እየተቀበለ ሌሎችን ክርስቲያን ያደርጋል። ሌሎች በመከራው ይማርክ ነበር። የክርስትና ሕይወት ይሄ ነው ወገኖች። በመከራ መማረክ፣ እየተገረፉ መማረክ፣ እየተሰደቡ መማረክ፣ ደም እየፈሰሰ መማረክ፣ ሌሎችን ለመንግስተ ሰማያት ማብቃት፣ ይሄ ነው ክርስትና። እንደ የራስን መዳን ብቻ ሳይሆን አንተ መከራ በተቀበልክ አንተን ያዩ ሰዎች ወይ መታደል እያሉ ፈጣሪያቸውን እያመኑ ገነት ይገባሉ። አንቺ በታገሽ፣ አንቺ በጸናሽ፣ አንቺን የተመለከተ ሁሉ እንደ አንቺ በጎ ምግባር እየያዘ ወደ ገነት ይገባል። እንዲህ ለመሆን ያብቃችሁ። እንዲህ ለመሆን ያብቃችሁ። ኃያሉ ቅዱስ ጊዮርጊስ የልዳው ሰማዕት አምላከ ጊዮርጊስ ድረስልኝ እያልኩ በድህነት በድካም በልጅነት ተሰድጄ በክብር መጣሁኝ። ቅዱስ ጊዮርጊስ እንዲህ አድርጎ መልሶኛል። እንደምን ቆያችሁ? ታዲያ ያ ክፉ ንጉሥ ተበሳጨ። ቢጠብሰው፣ ቢቀጠቅጠው፣ ቢቆርጠው እንደገና ሰው መሆን። አይ ይሄማ አለ፣ እኔን አሁን አንዳንድ ጊዜ በስር ነው በመተት ነው ይሏችሁ የለም? በስር ነው አባ ዮሐንስ የሚሰራ ይሏቸዋል። ቅዱስ ጊዮርጊስንም አይ ይሄማ መተተኛ ነው አሉት። ስለዚህ እንደሱ ከሱ የበለጠ ጠንቋይ እናምጣና እናጥፈው አሉ። እስኪ አምጡና ይደርድሩት። እንግዲህ አመጡ። ከዓለም ሁሉ ዙረው በዓለም አንደኛ የሆነውን ጠንቋይ አመጡት። ያ ጠንቋይ ወዲያው እንደደረሰ ኃያሉ ቅዱስ ጊዮርጊስን ለመግደል ክፉ ስውር የሆኑ መናፍስት ርኩሳንን እየጠራ መርዙን በጥብጦ ለጊዮርጊስ ሰጠው። ቅዱስ ጊዮርጊስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለና ጽዋውን ጠጣው፣ አነሳና ጨለጠው። ፊቱ እንደ ፀሐይ ያበራ ነበር እንኳን ሊሞት ቅዱስ ጊዮርጊስ። እንደዚህ ነው። ስለ ቅዱስ ጊዮርጊስ ነው። መሐራ አልበላሁበትም እንጂ መሰክርለታለሁ። መሐራ አልበላሁበትም፣ መክፈልትም አልበላሁበትም። እኔ ሳድግ እመሰክርለታለሁ። ግን የበሉት የጠጡት የማይናገሩትን እኔ ነኝ የምመሰክርለት ስለ ቅዱስ ጊዮርጊስ። ለምን? ለዚህ ነው የተጻፍኩ እኔ፣ ለዚህ ነው የተጠራሁ እኔ። እኔ ልመሰክር እንጂ ልበላ ልጠጣ አይደለም የተጠራሁት። ለጌታዬ ልመሰክር ነው። አሁን ያ ጠንቋይ ተበሳጨ። ይሄ እኔ የሰጠሁትን መርዝ ጠጥቶ የማይሞት ይሄማ መሆን የለበትም አለ። ከእሱ የከፉትን እንደ ተጠባባቂ ያኖራቸውን መናፍስት ርኩሳን ጠራና አሁንም መርዙን በጥብጦ እንካ ጠጣ አለው። ኃያሉ ቅዱስ ጊዮርጊስ አሁንም በስመ አብ ወወልድ ወመንፈስ ቅዱስ አለና አማተበበት። አማተበና ጠጣው። የበለጠ እንደ ፀሐይ ያበራ ነበር ቅዱስ ጊዮርጊስ። ያ ጊዜ ያ ጠንቋይ ይኸውልህ፣ ነገስታት ከበው አይን አይን እያዩት ሊያሸንፍላቸው፣ ጊዮርጊስን ሊገልላቸው አይን አይን እያዩት ምን አለ? እኔም በቅዱስ ጊዮርጊስ አምላክ በናዝሬቱ በኢየሱስ ክርስቶስ አምናለሁ ብሎ ሰገደ። ክርስትና ገባችሁ? ኧረ ድምጻችሁ! ክርስትና ገባችሁ? የእኛ እምነት ገባችሁ? የእኛ ማተብ ገባችሁ? እነሆ በወደደን በእግዚአብሔር ከአሸናፊዎች እንበልጣለን እኛ። ሮሜ ምዕራፍ 8 ቁጥር 26 ላይ በወደደን በእግዚአብሔር ከአሸናፊዎች እንበልጣለን እኛ ይላል። ሥላሴ ይሄ ነውና ወጣት ምናልባት ትምህርቱ ከበድ እንዳይልባችሁ አይዟችሁ፣ አብራችሁ አሳድጉት ከህሊናችሁ ጋር። ይሄ ጥሩ አጋጣሚ ነው ለእናንተ። ጽናትን ነው የሚያሳስባችሁ፣ ጀግንነትን ነው የሚያመለክታችሁ። የእምነትን ጽናት፣ የሀገርን ፍቅር፣ የሕዝብን መውደድ ነው የማስተምራችሁ። ሕዝቡን እንድትወዱ፣ ዳር ድንበራችሁ እንድትጠብቁ፣ በሃይማኖታችሁ እንድትጸኑ፣ ድህነትን እንድታሸንፉ፣ ተስማምታችሁ እንድትኖሩ፣ በእምነታችሁ እንድትጸኑ ነው የማስተምራችሁ። እኔ ጥሩ አጋጥሟችኋል እናንተ። እኔ አስተማሪ ሳላገኝ ሰው ሳያስተምረኝ ከዚህ ደረስኩ። እናንተ ግን ተማራችሁ። እድለኛ ጌታ ይወዳችኋል። በእውነት ጌታ ይወዳችኋል። እኔን እኮ እሱ በጥበቡ ዝም ብሎ በአእምሮዬ ገልጾ ፊታችሁ አቆመኝ እንጂ ከእኔ ይልቅ እኔ አሁን እናንተ አይን አይን ታዩኛላችሁ፣ አይምሰላችሁ። ከእኔ ይልቅ የሚወድ እግዚአብሔር እናንተን ነው። ስለወደደ ነው መምህር የሰጣችሁ። ስለወደደ ነው የበረሃ መናኝ አምጥቶ የቀላቀለላችሁ። ስለወደዳችሁ ነው። ለምሳሌ እስኪ እንግዲህ አንድ ሰው እቤት ይጥራችሁ አይደለም? እቤት ይጥራችሁና በጥሩ ዕቃ በወርቅም በሉት በብርም በሉት እንደ ድህነቱ ደግሞ በሸክላም በገበታም በሉት ያቀርብላችሁ። ያ ሲያቀርብላችሁ እንግዲህ ከእናንተ ከሰዎችና ከዕቃው የትኛው ነው ክብር ያለው? ሰዎች አይደላችሁም እንዴ? ሰዎችን ስላከበራችሁ ያ ሰውዬ ባለቤቱ ጥሩ ዕቃ ቀረበላችሁ። ለዚህ ወዳጄ፣ ለይች ወዳጄ ወይም ለነዚህ ወዳጆቼ እንዲያው የተደበቀውን ልብሙን ዕቃ አውጥቼ ነው በልብም ዕቃ ነው የምጋብዛቸው ማበላቸው ብሎ ጥሩ ወዳጅ እንዲያው ዘወትር የዘወትር ያልሆነውን ዕቃ ያወጣል። ያ ባለቤት ሲወዳችሁ ማለት ነው አይደል? እንግዲህ ያ ዕቃ በዕቃነቱ ተከብሮ ነው የሚኖር። ምን ለመሆን? ጠንካራ ወዳጅ ሲመጣ ሊጠጣበት ሊበላበት ነው። ታዲያ ከዕቃውና ሰዎች ማን የተከበረው? ሰዎች ናቸው የተከበራችሁ። እናንተን ስለወደደ የበረሃ ሰው አምጥቶ እንድትማሩ ጌታ ፈቀደላችሁ። እናንተን ስለወደደ ጌታ በስደት ተሰዶ የኖረውን ስደተኛውን አምጥቶ ፊታችሁ። ታዲያ በዚህ ውስጥ ስንቱ ይድን ይሆን? አልጠረጥረውም። ብዙ እንደምትድኑ አውቃለሁ አይደል? እኔ ሰው ሳያስተምረኝ ሰው ሳይቆነጥጠኝ ብቻዬን ፈጣሪዬን አምኜ ከዚህ የደረስኩኝ፣ እናንተማ ይህ ሁሉ በክረምት በዝናብ በሌሊት በቀን እንዲህ እየሰበክን እያስተማርናችሁ ብዙዎቹ ውጤታማ እንደምትሆኑ፣ ብዙዎቹ በትዳርም በምናኔም በቅስናም በብሕትውናም ታላቅ ሰዎች እንደምትሆኑ ተስፋ አደርጋለሁ። አይደለም እንዴ? አይደለም? በጭብጨባ ደስታችሁ ያላስተማሪ፣ እኔ ያላስተማሪ ለዚህ ስበቃ፣ እናንተ ደግሞ አስተማሪ አግኝታችሁ በባሕታዊ ተባርካችሁ ተምራችሁ ታላቅ ሰው እንደምትሆኑ አልጠረጥርም ማለት ነው። አይደለም እንዴ? ልክ ነው። አንጠረጥረውም በሉ እግዚአብሔርን። አሁን ደግሞ እናንተ ብትቀበሉትም ባትቀበሉትም ሳታስቡት ታላቅ ሰዎች የምትሆኑ ሰዎች አላችሁ። ከዚህ ባሕታውያን የምትሆኑ አላችሁ፣ ጳጳሳት የምትሆኑ አላችሁ። እርግጠኛ ነኝ። ይሄ እናንተን ጋር ቃል የምገባባው አይደለም፣ ከእናንተ ጋር የምማማለው አይደለም፣ ከጌታዬ ጋር ነው። ለዚህ ነው የላከኛ። እንደ አብርሃም ትዳር ይዛችሁ የምታበሉ የምታጠጡ አላችሁ። ለዲግሪ፣ ለማስትሬት፣ ለዶክትሬት የምትበቁ አላችሁ። ፓይለት የምትሆኑ አላችሁ። ፕሮፌሰር የምትሆኑ አላችሁና ጳጳስነት የምትበቁ አላችሁ። ጥሩ ባሕታዊ ሆናችሁ የሀገርና የሕዝብ ፍቅር ሕዝብን በነፃ የምታገለግሉ ባሕታውያን አላችሁ። ከዚህ ጩኸታችን በከንቱ አይቀርም፣ እንባችን በከንቱ አይቀርም። ሌት ተቀን ተገደሉ እየተባልን ሞትን ሳንፈራ ከፊታችሁ ቀርበን የምናስተምራችሁ በከንቱ የሚፈስ አይደለም። ብዙ የምታድጉ ሰዎች አላችሁ። ሲሆን ቆይቼ ለማየት ያብቃኝ እግዚአብሔር። እንደዛ ነው። ይሄ አንድ ጊዜ አንበሳ ቤት እኮ መጥተው ያስተምሩን ነበር። ሕፃን ሳለን ይሰብኩን ነበር። ጎልማሳ ሆናችሁ 3-4 ዓመት እኮ ነው የምትጎለምሱት። አይዟችሁ፣ ሳታውቁት አድጋችሁ ትገኛላችሁ። የሕፃን አስተዳደግ ምናምን ችግር አለበት? ብቻ ተወልዶ መገኘቱ እንጂ እንደው ሳይታሰብ አድጎ እንዲህ ስለሆነ ነገ ታላቅ ሰው ሆናችሁ አይ ቦርሳ አያያዝ መኪና ውስጥ ታሽከረክሩት ትዝ ይበላችሁ፣ አይዟችሁ፣ አይምሯችሁን አንቀሳቅሱት፣ አይዟችሁ። እሺ ገበሬ የምትሆኑ አላችሁ፣ ስንዴና ጤፍ የምታትረፈርፉት፣ በጉ፣ ላሙ፣ እርጎው፣ ቅቤው፣ ማሩ ከዛው ታዛው የሚትረፈረፍላችሁ ሞልታችኋል። እንደ ግድላችሁ እግዚአብሔር ይባርካችሁ። እንደምን አመሻችሁ። እንግዲህ ሁሉን አልኳችሁ። የእናንተ ሰባኪዎች ምንድን ነው የሚያስተምሯችሁ? ይሆን? ከአባ ዮሐንስ አትሂዱ ነው የነሱ ስብከት። ርዕሱም ይሄ ነው፣ ጥቅሱም ይሄ ነው። ሌላ ጥቅስ የለም። አባ ዮሐንስ አትሂዱ፣ ወንቅሸት አትሂዱ አይደለም እንዴ? አዎ፣ ይህች ናት የነሱ። ሌላ ዝርዘራም የለው። እኔ በረሃው መናግኝ የስጋውንም የነፍሱንም የመሬቱንም የሰማዩንም አስተምራችኋለሁ።
ሰዓታችን እንዳይሄድብን ትምህርቱን መቼም ለጥበበኛ ሰው ትንሽ ይበቃዋል፣ አይደለም እንዴ? ስለዚህ እናንተ እናምሽ ነው፣ አልፎ ደግሞ እንደር ነው። ይሄማ ሕግ መተላለፍ ነው። ማደርም ክልክል ነው። ሰው በየቤቱ ማደር አለበት። ደግሞ ማምሸትም ክልክል ነው። ለሰው የተሰጠ ሰዓት አለው የተደነገገ። ምንም ብትወዱኝ፣ ምንም ከኔ መለየት ባትፈልጉ፣ ቢፈቀድላችሁማ እኮ አብሬ ልሂድ የምትሉ ሞልታችኋል። ግን እንደዚህ ሁሉ አይፈቀድም። እንደምን ቆያችሁ? ሕግን የሚያውቁ ሳይሆን ሕግን የሚፈጽሙ ይጸድቃሉ አለ ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 13 ላይ። የሚጸድቁት የሚድኑት እነማን ናቸው? ሕግን የሚፈጽሙ፣ በሃይማኖታቸው የጸኑ፣ ፍቅር ያላቸው፣ የሰላም ሰዎች፣ የማይጣሉ፣ የማይሰርቁ፣ የማይገሉ፣ ሕግን የሚጠብቁት ይጸድቃሉ አለ እንጂ ሕግን የሚያውቀው ሁሉ አለ። አሁንም ማመናችን ብቻ ሳይሆን ስለ ስሙ መከራ መቀበል አለብን። ስለ ስሙ መሰደብ አለብን። ስለ ስሙ ቢጠሉንም አይጭነቃችሁ። በተለይ የማታው አገልግሎች የውጭ ሀገር ሰዎች በኮሜንታቸው ይሄ ቀጥታ ስርጭት ነው። ሌላው ሰባኪ ካርድ ሙሉልኝ እያለ ነው። ምናልባት ከወር ከዓመት እንኳን ስርጭት ቀጥታ ትምህርት ቢሰጥ ከዓመትም ከወር ካርድ ሙሉልኝ እያለ ነው ውጭ ሀገር በ comment። እኛ ማንንም ገንዘብ አንፈልግም። ቀጥታ ስርጭት ነው። አሁን የአሜሪካና የአውሮፓ ሰዎች ከእናንተ ጋር እየተማሩ ናቸው አሁን ይህን ትምህርት። እናንተን በፊቴና በኋላዬ በቀኝና በግሬ በአንበሳሜ ከተማ ያላችሁን ወይም በመድኃኔ ዓለም አውደ ምሕረት በቤተ ክርስቲያኑ በአውደ ምሕረቱ ያላችሁትን ብቻ አይደለም ማስተምረው፣ በሪያድ፣ በሳውዲ አረቢያ፣ በኩዌት ያሉትን ፍቅር ያላቸው፣ የወንቅእሸት ፍቅር ያላቸው ተወዳጅ የሆኑ የትጋት የአባ ዮሐንስ የመንፈስ ፍሬዎች ሌሎችንም እያስተማረ ነው። ትጋት የአባ ዮሐንስ የመንፈስ ፍሬዎች አይዟችሁ፣ አይዟችሁ፣ አይዟችሁ። ስለ ወንቅእሸትማ መመስከር አለባችሁ። እሺ፣ እሺ። ስለ ወንቅእሸት መስክሩ። በፌስቡክ የሚሳደቡ አሉ። መሰደብ አለብን እንዴ? መሰደብ የለብንም። ብንሰደብ እኛ በክብር እንቀበለዋል። እናንተ ግን የእኛን መሰደብ ዝም ብላችሁ መመልከት ጥሩ አይደለም። ለስድቡ መልስ መስጠት አለባችሁ። የበረሃው መናኝ አንተ እንደምታስበው አይደሉም። የበረሃው መናኝ አንተ እንደምትለው አይደሉም። በረሃ አቀና በአንድ ወረዳ ውስጥ አምስት ቤተ ክርስቲያን የሰራ፣ ያውም እነሱን እየተከላከልን ከእነሱ ከእኩይ ህዝቦች ጋር ሆነን፣ ከእኩይ ሰዎች ጋር ሆነን ታሪክ የሰራን ሰዎች ነን። ስለዚህ መመስከር አለባችሁ። አባ ዮሐንስ እንዲህ አይደሉም። ገዳም አቅንተዋል፣ ወንጌል ሰብከዋል፣ ዓለም ዙረው አስተምረዋል ብለህ ንገረው። ልቅስ። ስለዚህ በውጭ ሀገር ያሉ ጠላቶችን በመልስ በመልስ እኔማ ዝም ብዬ ነው የማየውና የኔ ፈተና ብዙዎችን ለብዙዎች መውደቅ ለብዙዎች መነሳት ነው። አንዳንዱ ስድቡን እየተባበረ ገሃነም ይገባል፣ ሲኦል ይወድቃል። አንዳንዱ አብሮ እያማ ይንኮታኮታል፣ ይወድቃል። በስጋው ባትሎ ይቀራል፣ በነፍሱ ሲኦል ይገባል። ሌላው ደግሞ እንዴት ወንቅእሸት ይነካል? የዳንበት የተፈወስንበት፣ እንዴት ያ የሽፍቶች ቦታ ቀንቶ እንዴት ዛሬ ማንም አፉን ያላቅቅበታል እያለ መልስ ይሰጣልና በዚህ ደግሞ መንግሥተ ሰማያትን ይወርሳል። ብርሃን ተጎናጽፎ ይኖራል። የተባረከ የሰላም እንጀራ ይመገባል። እና ስለ ቅዱስ ጊዮርጊስ ልጨርሰው። ኃያሉ ቅዱስ ጊዮርጊስ ያነ ጠንቋይ ወዲያውኑ ቅዱስ ጊዮርጊስ ምድርን ረገጠና ጸበል አውጥቶ አጠመቀው። ሰማዕት ሆኖ ያ ጠንቋይ ሰማያት ገነት ገብቶላቸዋል። እዚህ አልቀረም። አሁን ተናደደ ያ ክፉ ንጉሥ፣ ያ አመፀኛ ንጉሥ። ጠላቶቻችን ወገኖቼ የፈለገ ታምር ቢያዩ አይመለሱ። ከፈርዖን የበለጥንባቸው የጠነከረ ነው። ያን ሁሉ እያየ ንጉሡ የበለጠ ተበሳጨ። ምን ላድርገው አለ። ፈጨው፣ አቃጠለው፣ አደቀቀው። ቅዱስ ጊዮርጊስን አመድ አደረገው። አመድ አደረገና ጠንካራ ወታደሮችን ወስዳችሁ ደብረ ራስ በተባለው ተራራ ላይ ንፋስ በበዛበት ቦታ ላይ በንፋስ አዝሩት አለ። እንደ መከር ብቅ ንፋስ ላይ ዝሩት አለና አመዱን የቅዱስ ጊዮርጊስ ተፈጭቶ አመድ ሆኗል። ቅዱስ ጊዮርጊስ ስለ ኢየሱስ ክርስቶስ ሲል፣ ስለ ሃይማኖቱ ሲል፣ ስለ ሃይማኖቱ፣ ስለ ፈጣሪው፣ ስለ ጌታ ሲል፣ ስለ ድንግል ማርያም ሲል፣ ስለ ቅዱስ ስሙ አመድ ሆነ። ወስደው አመዱን በተኑት በይራስ ተራራ ላይ። አመዱን በትነው እነሱ ያለቃቸውን የንጉሳቸውን ቃል ለመጠበቅ እየባከኑ እየባከኑ ሲሄዱ ቅዱስ ጊዮርጊስ እየተከተለ ቆዩኝ ይላቸው ነበር። ተነስቶ ቅዱስ ጊዮርጊስ ኧረ ቆዩኝ ቆዩኝ ይላቸዋል። ያ ኃያል ጊዮርጊስ የ20 ዓመት ወጣት። የጠላቶች ክፋት እንዲህ ቢዋሹ ቢዋሹ ውሸታቸው አያልቅም። አባ ዮሐንስ ከጊዮርጊስ እበልጣለሁ አሉ። እንዴ ምን ደርሼ ለመሆኑ ዘመኑ በእሱ ተጋድሎ ላይ ምን ደርሼ መቼ እኔ አምላከ ጊዮርጊስ እርዳኝ እያልኩ ነው። ስወጣም ቅዱስ ጊዮርጊስ ጠብቀኝ ብዬ ነው የወጣሁት። ስመለስም አምላከ ጊዮርጊስ እያልኩ ነው። ስንቱን በረሃውን፣ ማዕበሉን፣ ሞገዱን፣ አውሎ ነፋሱን ጥሼ የመጣሁ ስሙን እየጠራሁ ነው። እኒህ ውሸታሞች ሰውን ለማስጠላት የማይዋሹት ውሸት የለም። ለምንድን ነው ይሄ? የእሳት አክሊል ለመቀዳጀት ነው። በሲኦል የእሳት አክሊል ለመቀዳጀት ከሚሰራው ኃጢአት ሁሉ የበለጠ ኃጢአት ያሰራቸዋል የወንቅሸት ጠላቶች። የማይዋሹት ውሸት የለም፣ የማይደረድሩት አመል የለም። አሁን ይሄ መጠሽ ብታዩ መጠህ ብታዩ በእጅ የሚዳሰስ በዓይን የሚታየው ወይ አሜሪካ አይደለም ወይ አውሮፓ አልመጣሁ ወይ ከሰማይ አልወረድኩኝ። ከዚሁ ከኔ ጋር እያደገ እያደገ ከጉልበት አልፎ የሄደ ጠጉር ነው። ጠጉራቸው artificial ነው። እሱ ራሱ የወንቅሸት ጠላቶች artificial ናቸው እነሱ። ግን አሳማኝ ውሸት እንኳ መዋሸት የማይችሉ፣ ሰው ለዋሽ እንኳ ካለ የሚያሳምን ውሸት አለ። ይህን ጠጉር መጠህ ማየት የምትችለው ውሸት እኒህ ያልታደሉ የተረገሙ ስለሆነ ውሸታቸው ቢደረድሩት አያልቅም። እጃቸው ደግሞ አንዱ እጃቸው artificial ነው፣ ተገጥሞ ነው ማለት ነው። እንደሱ መስሎት እኮ ነው። አለ ዳቦ መቁረስ የማያውቅ እጅ አለው አይደል? እሱ ዳቦ መቁረስ ብቻ ዳቦ መፍትፈት ነው የእሱ እጅ የሚያውቀው። ተራራ የሚደረምሰውን ይሄን ጀግና እንኳን ብረትን ብትሉት አልቀበላችሁም። ይሄን እጅ ይሄ በመንፈስ ቅዱስ ተራራ ለመደርመስ አለት ለመከስከስ ይሄ በመንፈስ ቅዱስ ዲያብሎስን ለማንበርከክ የተፈጠረ ክንድ ነው። እያየኸው ነው፣ እያየኸው ነው ወይ? Artificial ከሲሚንቶ ነው ከምን ነው? አይ ችፖር ነው የተሰራ እንዴ? ይችፖር እንደዚህ ቅላጭ ናቸው፣ አይረቡም። ተዋቸው እባካቸው። ያልታደሉ የውሸታቸው ብዛት አላዩ ቢያስኩትን እድሜ ይስጥህ እንደምን ቆያቸው። እንግዲህ ሌላውን ከኔ ይልቅ ስለምትሰሙት ሌላው የሚሉትን ተውት። እኔ ግን ሙሉ ሰው ነኝ፣ አይዟችሁ አለሁ ከእናንተ ጋር። እባካችሁ አሁን ጊዮርጊስን አነሳስቼ መንፈስ የሰክረዋል። ስኩራነ መንፈስ ይላቸዋል ነቢያትን። በመንፈስ ቅዱስ የሰከሩ ያለ ወይን ጠጅ ያለ ቢራ ያለ ጠላ የሰከሩ ማለት ነው። ስኩራነ መንፈስ እሳቱ ነበልባል ሲገቡ በመንፈስ እየሰከሩ ነው። እሳቱን ውሃ መስሎ ነው የሚያሳያቸው። ሰይፍ ሲመዘዝ ሰይፉ ጭራሮም አይመስላቸውም። መንፈሳውያን ጀግኖች ወደ ሃይማኖታቸው ለተጋድሎ ሲገቡ መከራ ለመቀበል ይለውጥሃል። አሁን እንደምትፈራው አይምሰልህ። መንፈስ ቅዱስ ይለውጥሃል። ሌላ መንፈስ ነው የሚሰጥህ። መትረጊስ ቢጠመድ በሃይማኖት ድፍረት ይሰጣል። በሀገር ፍቅር ድፍረት ይሰጣል። መንፈስ ቅዱስ ያሳድርባችሁ። እነዚህ እንዲህ የሆነ ቅዱስ ጊዮርጊስ ላሳጥረው፣ የቅዱስ ጊዮርጊስ ገድሉ አያልቅም። ላሳጥረው፣ ወንድሞቼ ቆዩኝ እያላቸው ሄደ። ወታደሮች ዞር ብለው ያዩ ቅዱስ ጊዮርጊስ አመድ አድርገውት የመጡ። እንዴ እንዴት ተነሳ? አይ እናንተማ አመድ አድርጋችሁ በተናችሁኝ። ነገር ግን ጌታዬ መድኃኒቴ ኢየሱስ ክርስቶስ ከሙታን ለይቶ አነሳኝ። ወዲያውኑ እነዛን አመድ አድርገው የበተኑት ወታደሮች እኛም በቅዱስ ጊዮርጊስ አምላክ እናምናለን። እንደምን ቆያችሁ? ያንተም የኔም አትሆኑ፣ እሺ? ያንቺም የኔም አትሆኑ። የሰማችሁ ነው። ያንቺም የኔም ያንተም የኔም ማለት ዛሬ ከኔም ነገ ከነዛ። ይሄ መሰላዋድ ይባላል። እሺ፣ እሺ። ወሳኝ ሁኑ። የሚበጃችሁን ምረጡት። እውነተኛውን ተከተሉት። ከእውነተኛው ሰው ጋር ኑሩ። ከእውነተኛው ሰው ጋር ተባበሩ። ያንተም የኔም አትሆኑ፣ አይዟችሁ።
እንደ ቅዱስ ጊዮርጊስ አመድ ሆኖ እንደገና ወደ ምን አሉ እነዛ ወታደሮች፣ እኛም በቅዱስ ጊዮርጊስ አምላክ በናዝሬቱ ኢየሱስ ክርስቶስ እናምናለን። ሁሉንም እነዛ ሰዎች ከቅዱስ ጊዮርጊስ በፊት አንገታቸውን ተቆርጠው ገነት ገቡ፣ የዘላለም ሕይወት ወረሱ። እንደምን ቆያችሁ? አሁን ታዲያ ከኔ ተደብቃ ዝሙት የምትፈጽመው ሁሉ ካንሰር ያመማትን ነው አባ ዮሐንስ አሳመሙ። ኧረ እኔ መቼ አይቼ እናቴ እንዴ አርፋ አትቀመጥም እንዴ? ገንዘቤን እየነካ ኳስ ያደረገው አባ ዮሐንስ እንዲህ ያደረገው። ኧረ እኔ አልደረስኩም። አርፎ አይቀመጥም እንዴ? ካላረፈማ ገና ይቀምሳል። ካላረፈ ማረፍ ነዋ፣ ሕግን መጠበቅ ነዋ። ምንም ድሃ ብሆን እኮ ፈጥሮኛል ጌታ አይደለም እንዴ? ምንም ድሃ ብሆን እኮ ጌታ ፈጥሮኛል። ስለፈጠረኝ ደግሞ ይጠብቀኛል፣ ግድ ነው። ፈጥሮኛል። ማን ይጠብቀኝ? እንግዲህ ማን ነው ጠባቂ? እግዚአብሔር ነዋ። ታዲያ ያን ነገር መጣ። እንኳን ሌላ ወገኖች ምንድን ነው የሚሉት? እንደ ሌላም እኛ እግዚአብሔርን ማክበር ነው፣ እግዚአብሔርን ማመስገን ነው፣ እግዚአብሔርን መለመን ነው። ከዚህ ከወጣችሁ መቀጣታችሁ አይቀርም። ከተሳሳታችሁ እግዚአብሔር ይፈርዳል። አይደለም እንዴ? አይፍረድ ይቶ ይቶ ወይ አይፍረድ። እንዲሁ በቃ እንደፈለጋችሁ ትደበድቡ፣ እንደፈለጋችሁ ትዘርፉ፣ እንደፈለጋችሁ ትዘሙቱ፣ አይፍረድ ትሉ እንደሆነ እሱን ጠይቁት። እኔ የለሁበትም እዚህ ውስጥ። እግዚአብሔር ግን በመፍረዱ አንጠረጥረውም። እግዚአብሔር በመፍረዱ የታወቀ እግዚአብሔር አምላካችን እውነትን በመፍረድ የታወቀ ነው፣ አያጠራጥርም የኛ ጌታ። እና በቤታችን የምናሳድጋቸው ልጆች ይሳሳታሉ፣ ያጠፋሉ፣ ኃጢአት ይሰራሉ። እኛን አዩና ላርጉን እያሉ ሆዷን የቆረጣትን ነው አባ ዮሐንስ እንዲህ አድርገው፣ ኧረ እኔ የለሁም አልሰማሁም እንደው ብለህ ጭራሽ አላየሁም። ይልቁንስ የሚያያችሁን አምላክ ተጠንቅቃችሁ ኑሩ። የሚያያችሁን አምላክ አክብሩት፣ ሕጉን ጠብቆ። እንግዲህ ስለ ስሙ መከራ ልንቀበል እንጂ ልናምን ብቻ አይደለም። ኃያሉ ቅዱስ ጊዮርጊስ መጨረሻ ላይ ትላንትና አሁን ቅዳሴ ቤቱ በተወለደበት ሀገር ቤተ ክርስቲያን ተሰርቶ፣ ቤተ ክርስቲያን ተሰርቶ አገልጋዮቹ ረዳቶቹ ቤተ ክርስቲያን ትላንት ማን ነው ህዳር 7 ቀን ታላቅ ክብር አለው። ሌላው ደግሞ አንድ ጊዜ ያ ክፉ ንጉሥ እንዲርበው የሚበላው እንዲያጣልና ከድሃይቱ ቤት ወስዶ ዘጋው። ማሰሪያ ያጣ ይመስል ከድሃይቱ ቤት ቁርስ የላትም፣ ልጇ በሽተኛ ነው። በሽተኛው እንዲያበሽቀው እሷ ደግሞ የምትሰጠው ስታጣ ተርቦ እንዲሞት ወሰደና ከድሃይቱ ቤት ዘጋው። ደግሞ ያን ጊዜ ቅዱስ ጊዮርጊስ ያን ምሰሶ ገደፍ ሲለው ሲጠጋው ያ ምሰሶ 15 ክንድ ለምልሞ አፈራ። የቤቷ ምሰሶ ያው የደረቀውን የሚያለመልሙ ሰማዕታት የእኛ ጌቶች የእኛ አባቶች ፍለጋቸውን ተከትለን እኛም ወጥተናልና እና ያን ምሰሶውን ጠጋ ብሎ ሲቀመጥ ምሰሶ ለመለመና አፈራ፣ ፍሬው ተዝረከረከ። እንደገና እንኳን እሷ የሚበላው ሊያጣ ያየው የሰማው ሁሉ የሚበላው የሚመገበው ምግብ ተዘጋጀ። ስለዚህ ቅዱስ ጊዮርጊስ ይህ ሁሉ አድርጎ ሚያዝያ 23 ቀን ሰማዕትነቱን መልካም ወንጌል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ እንዳለ ቅዱስ ጳውሎስ ሰማዕትነቱን ፈጽሞ በሰይፍ ተቆርጦ ሲሞት ግን ምን አለ? እንዲያው ቅዱስ ጊዮርጊስ እንዲያው ይመቸኛል። እኔማ ቅዱስ ጊዮርጊስ ያን ሁሉ መከራ 7 ዓመት ሲያሰቃዩት ኖረና መጨረሻ ተጋድሎን ሲፈጽም በእውነት የናዝሬቱ ኢየሱስ ክርስቶስ የድንግል ልጅ ሆይ አለ፣ አንድ ነገር ስማኝ አለ። አንድ ነገር ስማኝ፣ ከሰማይ እሳት አውርድና 7 ዓመት ያሰቃዩኝን ጠላቶቼን ሁሉ ደምስሳቸው ሲል ከሰማይ እሳት ወርዶ ሁሉንም አቃጥሏቸዋል። ምንም የዋህ ነህ ቅን ነህ ብትሉኝ እኛም ተሰቃይተን ተሰቃይተንማ እግዚአብሔር አምላክነቱን ይግለጸው፣ አምላክነቱን ይግለጸው። ዮሴፍ እኮ ወዶ አይደለም። ዮሴፍ በግብፅ ምድር እመቤታችን ውሃ ስትለምን አንቺ መልከ መልካም ነገረኛ ሆነሽ ነው እንጂ ቤትሽን ጥለሽ መች ትወጪ ነበር አሏት። እንኳን ውሃ ሊሰጧት ሰደቧት። እንዲያውም የታቀፈችውን ኢየሱስ ክርስቶስን አምላካችን ዓለምን የፈጠረ ሁሉን የሚገዛ ጌታ ነጠቀችና ወረወረችበት። ያን ጊዜ ዮሴፍ ምን አለ? አረ እንግዲህስ አምላክነቱን ይግለጸው ራሱ።
አታንሺው፣ አምላክነቱን ይግለጸው ሲል ምድር ተከፍታ ውጣቸዋለችና ጠላቶቻችን አሁንም ሰይጣንና ሰራዊቱን ምድር ተከፍታ ተዋጣቸው። እንደዚህ ነው እንግዲህ ስደቷንም አነሳው። ቅዱስ ጊዮርጊስ ህዳር 7 ስለሚከበር ጊዮርጊስንም አነሳው። መከራ መቀበል እንዳለብንም ነገርኋችሁ። ሌላም ሁሉ እንዳልዘረዝር ጊዜ ስለሚያጥርብኝና እንዲያም ስለሚመሽባችሁ በሃይማኖታችሁ ጽኑ፣ ተፋቀሩ፣ ተፋቀሩ፣ አይዟችሁ፣ የሚጣላ እንዳይኖር። ያን ጊዜ ትምህርት ቤት ተደብቄ ባየኋችሁ የሚሰዳደብ ካለ ንቃችኋለሁ። እሺ አይደለም እንዴ? መሰዳደብ ክልክል ነው። መማታት ክልክል ነው። ሰውን ማማት ክልክል ነው። በሰው ዕድል መግባት ክልክል። ጎበዝ ተማሪ ጎበዝ ይጎብዝ እኮ ለእኛ ነው። ዞሮ ዞሮ ዛሬ ተወልደው አድገው ለእኛ ቋሚ ባህር ዳር ላይ፣ አዲስ አበባ ላይ ለወንቅሸት ለእኛ ለሃይማኖትና ለሀገር ቋሚ የሆኑ ሞልተዋል እኮ ጀግኖች። ተምረው double double እያለፉ ዛሬ በገንዘብና በጉልበት በምስክርነት ይረዱናል። ልጆቻችን ስልጣናቸውን ከፍ ያድርግልንና ይዟል። ግና ሰነፉማ ቀይኸው መንደሩንም አለቀ። ከዚህ ገዳም አፈርሳለሁ እያለ ይልፈሰፈሳል። ሰነፍ እድል ፈንታ የለውምና ሰነፍ ብርታቱ ከምን ላይ ነው? ከማፍረስ ብቻ መስራት አይችልም። እና ጎበዝ ስለሆነ ተማሪውን አትመቅኙት፣ አይዞሽ ለማለት እሺ። እንዲያውም ለጎበዝ ተማሪ የበለጠ እንዲበረታ ደብተሩን እስክሪብቶውን አይዞሽ በሉ፣ አይዞሽ እድል ነውና። እናንተ ደግሞ ሌላ እንጀራ አላችሁ። ምን አለ እግዚአብሔር የሰማነውን በልቦናችን ያሳድርልን። ስለ ስሙ መከራ ልንቀበል ምናምን ብቻ አይደለም፣ እምነቱ እንዳለ ሆኖ በኢየሱስ ክርስቶስ እናምናለን። ነገር ግን አምነን ደግሞ እሱ መከራ እንደተቀበለ የእሱን መከራ መቀበል አለብን። እሱ እንደተሰቃየ መሰቃየት አለብን። እሱ ከተወለደ አንስቶ በቤተልሔም አሰቃዩት። በእሱ ምክንያት ብዙ ሕፃናት አለቁ። እንደሱ ሁሉ ደግሞ በስሙ መከራ መቀበል፣ በመከራ መጽናት፣ በችግር ላይ መቋቋም አለብን። እርስ በርሳችን መፋቀር አለብን። ከጸጥታ አስከባሪዎች ጋር ተከባበሩ። ከህብረተሰቡ ጋር ተዋደዱ። ቤተሰቦቻችሁን አክብሩ። ድህነትን ለማሸነፍ በርቱ፣ ጠንክሩ። በትምህርታችሁ ጎብዙ። በትዳራችሁ ጠንክሩ። ባልና ሚስት ተፋቀሩ። ወላጆቻችሁን አክብሩ። ካህናትን አክብሩ። ለካህናት ለቤተ ክርስቲያን ተገቢውን ስጦታ መለገስ ያስፈልጋል። ለቤተ ክርስቲያን ሕጉን ትእዛዙን ጠብቃችሁ የሚያስፈልገውን ስጦታ መለገስ፣ ሕግን ማክበር፣ ሕግን መጠበቅ ነው የሚያጸድቀው። ሕግን ሳይጠብቁ መዳን አይቻልም። ሕግን መጠበቅ ነው ዋናው ነገር። የእግዚአብሔር ሕግ አለ፣ የመንግስት ሕግ አለ፣ የቤተ ክህነት ሕግ አለ። ሕግን መጠበቅ መንግስተ ሰማያት ያገባል። ከሕግ የወጣ ሰው የእግዚአብሔር መንግስት አይወርስም። ስላደመጣችሁኝ አመሰግናለሁ። ያስተማረን የመከረን